በዚህ ሰዓት በጣም እየተቸገራችሁ ያለው ነገር ቢኖር የሆነን ነገር ጀምሮ ለረጅም ጊዜ ማድረግ ነው። ምናልባት ስለ consistency ወይም ደግሞ ነገሮችን ደጋግሞ ስለማድረግ ወደ የጀመሩትን ነገር ለረጅም ጊዜ ያለማቋረጥ ስለማድረግ ምናልባት social media ላይ ከሚያስተምሯችሁ ሰዎች የበለጠ ጥቅሙን ሁላችሁም ታውቃላችሁ። ምንም መማር አያስፈልጋችሁም። የቸገራችሁ እንዴት ነው consistent መሆነው፣ እንዴት ነው መደጋግመው የሚል ነው። እኔም በተለያየ አጋጣሚ የተለያዩ ቪዲዮዎች ለመስራት ሞክሬ ነበረ። ዛሬ ግን detail እኒ እስኪ ለምሳሌ መጽሐፍ ማንበብ እንደሚጠቅም ሁሉም ሰው ያውቃል፣ ይጀምራል፣ ግን እርግጠኛ ነኝ ከሳምንት በላይ አይሄድም። ስፖርት መስራት እንደሚጠቅም ሁሉም ሰው ያወራል these days፣ ግን ምን ያህል ሰው ስፖርት ይሰራል? ጸሎት እንደሚጠቅም ሁሉም ሰው ያወራል። ምን ያህል ጊዜ ጸሎት ትጀምራል በሞራል ምን ያህል ጊዜ ትሰራዋለህ? ገንዘብ መቆጠብ ምን ያህል important እንደሆነ ብዙ ቦታ ተምርሃል። ትንሽ ትቆጥባለህ፣ ጠርቀም ሲል ግን ወጥተህ አመድ። ለምንድን ነው የጀመርኩትን ነገር ለረጅም ጊዜ በዘላቂ ሁኔታ ማስቀጠል የማልችለው የሚለው የሁሉም ሰው ጥያቄ ነው። ምናልባት በእነዚህ ነገሮች የተቸገራችሁ ከሆነ ይሄ ቪዲዮ ለእናንተ ነው። So ይሄ ቪዲዮ ላይ የምንነካቸው ሀሳቦች ራሱ consistency ወይም ደግሞ አንድን ነገር ደጋግሞ ማድረግ ምን ማለት ነው? ሁለተኛው ነገር ደግሞ ለምንድን ነው consistent ለመሆን ወይም ደግሞ አንድን ነገር ላይ ጸንቶ ለረጅም ጊዜ ለማድረግ የምንቸገረው፣ መከራችንን የምናየው? ስንት ነገር የምናደርግ ሰዎች የሆነ ነገር ግን ለማድረግ ስናስብ ለምንድነው struggle የምናደርገው፣ መከራችንን የምንበላው? ሶስተኛው point ደግሞ consistent ለመሆን ምን ማድረግ አለብን ወይም ደግሞ እንዴት ነው consistent ወይም ደግሞ እንዴት ነው የጸና ሰው የምንሆነው አንድ ነገር ላይ የሚለውን አንድ በአንድ እናያለን። ምናልባት የመጀመሪያው step consistent ለመሆናችሁ ማረጋገጫ ይህን ቪዲዮ መጨረስ ነው። ምክንያቱም ይህን ቪዲዮ ካልጨረስክ አም ሶሪ፣ አይ ካንት ሄልፕ ዩ። ይህን ቪዲዮ እንድታዩት ሳይሆን እችን የማየት ጽናት ከሌለ hopefully ሌላ ነገር የማየት ጽናት ይኖራችኋል ብዬ ስለማላስብ ማለት ነው። So የመጀመሪያው consistency ማለት ምን ማለት ነው? ወይም ደግሞ ድግግሞሽ እንበለው በአማርኛ or አንድን ነገር በተደጋጋሚ ማድረግ ምን ማለት ነው? ራሱ consistency ማለት አንድን ተግባር ተመሳሳይ ውጤት እንድናገኝ፣ የምንፈልገውን result ውጤት እንድናገኝ አንድን ነገር ያለማቋረጥ በተደጋጋሚ በተቀራራቢ ሰዓት ማድረግ ማለት ነው consistent ማለት። በነገራችን ላይ ተፈጥሮ የማታስተምረን ነገር የለም። ስለ consistency ጥቅም ለማወቅ ተፈጥሮን ማየት በጣም በቂ ነው። አብዛኛው ከዚህ በፊትም ተናግራለሁ፣ ህይወት consistency ላይ ወይም ድግግሞሽ ላይ base ያደረገ ነው። ያለማቋረጥ መተንፈስ አለብን፣ ያለማቋረጥ ለመኖር ሙሉ system ኣችን እንዲሰራ ኦክሲጅን አእምሯችን ማግኘት አለበት በትክክል ለማሰብ። ምግብ መብላት አለብን ጉልበት እንድናገኝ፣ መተኛት አለብን energy refresh ለማድረግ፣ regenerate ለማድረግ። So ፀሐይ ምናምን እያለ ሁሉን ነገር ብናየው it's consistency። So ድግግሞሽ ከ nature የምንማረው ዓለም properly ወይም ደግሞ በትክክለኛው መንገድ የምትሰራበት መንገድ ነው። So consistency ን ይህንን ካልን ለምንድነው struggle የምናደርገው? Consistent ለመሆን ወይም ደግሞ በድግግሞሽ ህይወት ውስጥ ወይም ደግሞ የሆነ ነገር በጽናት ለረጅም ጊዜ ተመሳሳይ ውጤት ለማግኘት የምንቸገር ወይም ይሄ ሁሉ ትግል ያስፈለገው ለምንድን ነው ነው? የመጀመሪያው ነገር ሰዎች consistent የማይሆኑበት ምክንያት ጤናማ ነው። ምክንያቱም እዚህ ጋር እነዚህን concept ኦች እንያዝ። አእምሯችን ልክ እንደ ጠንቃቃ እና ገብጋባ ፋይናንስ አስቡት። ገንዘብ የሚይዝ ሰው ብላችሁ አስቡት። Energy ን እንደ ገንዘብ አስቡት፣ ወይም ደግሞ አእምሯችን የሚፈቅድልን ጉልበት እንደ ገንዘብ አስቡት። አንድ ፋይናንስ ወይም ደግሞ አንድ ቢዝነስ ላይ ያለ ሰው የሆነን ገንዘብ ሲያወጣ ትርፍ እንደሚያገኝበት ማወቅ ይፈልጋል አይደለም? So የመጀመሪያው ጤናማ አእምሮ ያለው ሰው ሁሉ consistent መሆን ይቸገራል። ምክንያቱም አእምሯችን energy save ማድረግ ይፈልጋል፣ ገንዘብ ማውጣት አይፈልግም። Energy ስል ምን ማለት ነው ብለናል? ገንዘብ ብለን እናስበው አይደለም? Energy ማውጣት ማለት invest ማድረግ ማለት ነው ብለን አስበው። So አእምሮ energy እንዲፈቅድልህ በእርግጥም ያ ነገር እንደሚያተርፍ ማወቅ ይፈልጋል። በእርግጥም ያ ገንዘብ እንደሚመጣ ተመልሶ ማወቅ ይፈልጋል። So እርግጠኛ ባልሆነበት ነገር ላይ ሁሉ ገንዘብ ማውጣት አይፈልግም። ስለዚህ ትርፋማነቱን ማወቅ ይፈልጋል። ምናልባት በዚህ case ትርፍ ወይም profit ማለት ዶፓሚን ነው። Body satisfaction reward ኡ ማለት ነው። So አንድን ነገር ስታረግ የሚሰማ ስሜት ነው ሽልማቱ። So ሽልማቱና profit ኡ በጣም አሪፍ ከሆነ አይምሮ ምንም ችግር የለበትም invest ለማድረግ። ግን እርግጠኛ ካልሆነ፣ ለምሳሌ አንድ ቢዝነስ ላይ ያለ ሰው ብድግ ብለህ ይህን ያህል ብር ያስፈልጋል፣ ይህን እናተርፋለን ብትለው አይሰማህም አይደል? እንዴት ነው ያተርፋል መጠየቅ አለበት፣ ማጥናት አለበት ምናምን። አእምሮም ልክ እንደዛ። So እንዳልኩት እንግዲህ እዚህ ጋር በጣም በ simplistic word ነው ለማስረዳት እየሞከርኩ ያለሁት። So እንዳልኳችሁ ፋይናንሷ ወይም አእምሯችን የማያውቀው ነገር ላይ invest ማድረግ አይፈልግም። ምክንያቱም እርግጠኛ አይደለም return እንዳለው ወይም profit እንዳለው ወይም ጥቅም እንደሚያመጣ እርግጠኛ አይደለም። So ይህ natural የሰው ልጅ ባህሪ ነው። አንድ ፋይናንስ ብድግ ብለህ እንትን እንግዛ እንትን እንግዛ ብትለው ገንዘብ ይሰጣል።
ወይ ምን ማድረግ አለብን? እንደሚያተርፍ በደንብ ማረጋገጥ አለብን። ለአእምሯችን ትርፍ ደግሞ ምን ማለት ዶፓሚን እንደሚያመጣ አይደል? Satisfaction፣ ደስታ፣ እርካታ እንደሚያመጣ አይምሮ ወይ አይቶ ወይ ቀድሞ ከዚህ በፊት ሰዎች ሲሰሩት አይቶ ማወቅ አለ። በለዛ ነው ለሱስ በጣም ባጭሩ ተጠቂ የምንሆነው። ምክንያቱም በጣም profitable ነው አይደል? So የመጀመሪያው reason ይሄ ነው። የምትታገሉበት ምክንያት consistent ለመሆን መከራችንን የምናይበት እንደሚጠቅም እያወቅን ነው። እኛ ልባችን እኮ ያውቋል ያ ነገር እንደሚጠቅመን፣ ያ ነገር እንደሚያዋጣ ያውቋል። ግን አእምሮ ምን ያህል understand ያደርግ? ምክንያቱም ትልቁ ስራው የፋይናንስ ገንዘብን በአግባቡ invest ማድረግ ነው። በአግባቡ invest እንዲያደርግ ደግሞ አሳማኝ ምክንያት ይፈልጋል አይደል? አሳማኝ ነገር ልትሰጠው ይፈልጋል ያ ነገር እንደሚያተርፍ ነው። So በዚህ ምክንያት አብዛኛው ሰው consistent አይሆንም። ምክንያቱም በጣም ጥሩ ነገሮች እና ህይወት ላይ የሚጠቅሙ ነገሮች በአብዛኛው ቶሎ ትርፍ አያመጡም። አይደለም? ዛሬ ተጠግሬ ምንም የለም፣ ነገም ተጠግሬ ምንም የለም፣ ተነገ ወዲያም ተጠግሬ ይሄ ቢዝነስ አያዋጣም ይላል። ምክንያቱም return እያመጣ አይደለም። ስለዚህ ቶሎ ይሰለቸዋል። ሶስተኛው ቀን ላይ your body ሙሉ ለሙሉ shut down ያደረግና እንዲያስጠላህ፣ እንዲደብርህ፣ ምንድን ነው ማድረገው፣ ለምንድነው ማድረገው እንድትል ያደርግሃል። So basically አሁን እንደ metaphor ተጠቅመነው ነው አእምሮ እንደ ፋይናንስ ማለት ነው። So ሁለተኛው reason በጣም እጅግ በጣም ያለ ድካም አትራፊ ቢዝነሶችን ለምደሃል። ፋይናንሷ በ1,000 ብር 100,000 ብር ማትረፍ ለምዳ 1,000 ብር ሰጥታት 5,000 አተርፋለሁ ብትላት ምን ያህል interested ነች? የግልጽ ነው አይደል? እንደ ሰው ሴት አረግናታ ፋይናንሷን፣ ወንድም እናርገው ከፈለግን። ብቻ ግን አንድ ሰው 100 ሚሊዮን ብር፣ 10 ሚሊዮን ብር፣ 1 ሚሊዮን ብር፣ 2 ሚሊዮን ብር የሚያተርፍበት profit ትንሽ አውጥቶ እንዲሁ አንወድም። አእምሮም ልክ እንደዛ ነው። ትንሽ አውጥቶ ብዙ income የሚያመጣበት ነገር ነው የሚፈልገው። So እነሱ አይነት ነገሮችን በመልመድህ ምክንያት ማንም ሰው ጤናኛ አእምሮ ያለው ሰው ማለት ነው 1,000፣ እዚህ ጋር ሁለት ተበዳሪዎች ቢኖሩ አንዱ 1,000 ልበደርህና የሚቀጥለው አመት 100,000 አድርጌ ልመልስልህ ቢልህ፣ አንዱ 2,000 አድርጌ ልመልስልህ ቢልህ፣ do you አራጣ ማበደር I think ወንጀል ነው አይደል? አራጣ ሳይሆን actually እንደ ባንክ አስቡት። So interest አይደል የምናየው? ራሱ ባንክ ራሱ ስንሄድ እኮ interest ነው የምናየው፣ ወለዱን አይደል የምናየው? So ምን ያህል ያተርፋል የሚለው። So አንተ የለመድከው በጣም በጣም እጅግ በጣም አትራፊ ቢዝነስ ነው። ግን ምናልባት ያ አትራፊ ቢዝነስ ጤናማ አይደለም፣ በህግ ካሰብነው illegal ነው፣ ወንጀል ነው፣ ወይ ኮንትሮባንድ ነው እየሰራ ያለው፣ or ደግሞ unnecessary ነገር ውስጥ ገብተህ ነው ያንን profit እያገኛል፣ ዘላቂ አይደለም ማለት ነው። ወይ ማንነትን እየቀየረው ነው የሚገኝ። ለምሳሌ social media፣ movie፣ የሚጠጣ ነገር፣ extreme ምግብ መብላት፣ ብዙ ነገር እንደዚህ አይነት ነገሮች አሉ አለም ቶሎ ትርፍ የሚያመጡ። ማለት ዶፓሚን ምን ማለት ብለናል? ትርፍ አይደል? So easily dopamine የሚያመጡ ነገሮችን በደንብ adapt ካረገ your body ስራ ያለው ነገር አይወድም። Your mind ማለት subconscious mind ማለት your mind ነው አይደል? So basically አይፈልገውም ያን ነገር። ለምን? በቂ ትርፍ ስለሌለው። So social media እንዳልኳችሁ ይሄ sexual ነገር፣ movie፣ serious movie። ምክንያቱም አንድ ሰው መጽሐፍ ከሚያነብ serious movie ቢያይ አይቀለውም? ለምን? የትኛው ያተርፋል more? Movie ው በጭንቅላት አይደለ? በ finance ኡ angle ካየኸው። ስለዚህ movie ውን more፣ so movie ማየት የለመደ ሰው actually መጽሐፍ ማንበብ is boring to him. Of course የሆነ ሰዓት ራሳችሁን እንኳን ማየት ትችላችሁ። የሌለ ጥሩ የምትባሉ consistent የምትባሉ ሰው እንኳን ሆናችሁ የሆነ ሰሞን ፊልም ማየት ምናምን ካበዛችሁ ስራ እያስጠላችሁ ይሄዳል። ለምን? ይሄኛው more appropriate ነው። ይሄኛው more ያለ ድካም ገቢ ያመጣል፣ ያለ ልፋት ገቢ ያመጣል። ለምሳሌ በ1,000 ብር አዝለኸኝ ዋልና በ1,000 ብር ዝም ብለህ ፊት ለፊት ቁጭ ብለህ እየኝ ብልህ ልዩነት አለው ሰፊ። የቱ ያዋጣል? በቃ ያችን ነው calculate የሚያደርገው፣ ምንም ጥያቄ የለውም። So ሁለተኛው reason ይሄ ነው። ምናልባት consistent እያልሆናችሁ ያለው በዚህ ምክንያት ሊሆን ይችላል። ያለ ድካም የሚመጡ ትርፎችን በጣም እየተጠቀማችሁ ነው። So finance ኧን abuse እያረጋችኋት ነው ማለት ነው። ወይም ይቺ አእምሮ energy ን የምትቆጥበውን የአእምሮ ክፍል በደንብ በደንብ እየተጫናችኋት ስለሆነ of course አይመቸውም። So of course ላንብብ ብለህ 2 ቀን ስታነብ ምንም ሲያየው ምንም ትርፍ የለውም። ምክንያቱም 2 ቀን አንብብ አይገባህም መጽሐፉም፣ አይደለም ትርፍ ልታገኝበት አይደለም ህይወትህን ልትለውጥበት ቀርቶ መጽሐፉ ራሱ አልገባህም። ስለዚህ ይሄ ነገር አያዋጣም ይላል አይደለ? አሁን በዛ metaphor ይዩት እሺ። Detail ውስጥ ያለውን ምን ይካሄዳል ምናምን አይደለም እያወራን ያለ ነው። ሀሳቡ ግን እንዲገባችሁ ነው። አንዳንዴ ውስብስብ ስለምናደርገውም ይሆናል በሚል ነው። So አያዋጣም። ስፖርት ትላለህ፣ ሄደህ ስፖርት ትታገላለህ፣ በሁለተኛው ቀን ስትራፖ ይዘሃል ምናምን፣ አያዋጣም አይደል? Movie ብታይ ይሻላል፣ action movie የነ ቫንዳምን አይደል? ምክንያቱም more action ራስህ body feel ያደርጓል፣ አንተ ተደባዳቢ ሆንክ ይመስላል። Anyways ስለማያዋጣ ነው። So ታዲያ ምንድነው ማድረግ ያለብን? How to be consistent አይደለም? Consistent እንዴት ነው መሆን የምንችለው? ምን ማድረግ አለብን? አሁንም ከፋይናንሱ አንወጣም። የመጀመሪያው በቂ ምክንያት ሊኖርህ ይገባል። አእምሮህ በማያሳምነው ነገር ላይ በቂ ኢንቨስትመንት አያደርግም። That's it. አእምሮህ invest የምታረገው ነገር ላይ በቂ እውቀት ከሌለው ወይም በቂ ምክንያት ከሌለው በፍጹም በፍጹም እንድታረገው Support አያደርግም። በቂውን energy ና investment ም አይሰጥም። Energy የለህም ወይም ደግሞ ገንዘብ የለህም ማለት የምታስበውን ነገር አታረገውም ማለት ነው። At the end of the day አይደል? Invest ማድረግ አለብህ፣ የሆነ ነገር ማውጣት አለብህ። ያንን እንድታወጣ አይፈቅድልህም። የመጀመሪያው በቂ ምክንያት ያስፈልጋል። ለዛ ነው በነገራችን ላይ ቢዝነስ ተማር፣ እንትን ተማር፣ ዲግሪ ተማር፣ ዶክትሬት ተማር፣ በቂ reason የሌለው የትም አይደርስም። ምክንያቱም ለምን መሰላችሁ? አሁን social media ላይ አሉ አይደል? ብዙ ኮርሶች የሚሸጡ፣ ኮርስ የሚያስተምሩ ሰዎች አሉ ምናምን ምናምን አይደል? ትማራለህ፣ ምክንያቱም ይመስልሃል ያንን ትማራለህ። ኮርሶቹ በጣም አሪፍ ናቸው፣ ይጠቅማሉ። I'm not against the courses፣ ግን በቂ ምክንያት ከሌለህ አሁንም consistent ሆነ ስንት percent፣ እኔ በእርግጠኝነት መናገር እችላለሁ፣ ስንት percent፣ ከ50% በታች ነው የሚጨርሰው ኮርሱን ራሱ ተምሮ፣ የገዛውን ኮርስ አይደል? ከ50% በታች የሆነ ሰው ነው ገዝቶ ከፍሎ ኮርሱን እንኳን የሚጨርሰው። So መጀመሪያ you have to have good reason so that invest እንድታረግ፣ አእምሮህም አብሮ invest እንዲያደርግ፣ ጉልበት ብር ብቻ ሳይሆን አእምሮ ውስጥ ያለው ፋይናንስም በደንብ invest እንዲያደርግ በቂ ምክንያት ይፈልጋል። Proposal ኡ በጣም clear መሆን አለበት አይደል? እንደሚያተርፍ ማወቅ አለበት። Practically ከዚህ በፊት የተደረጉ ነገሮችን ማየት አለበት አእምሮ indirectly ማለት ነው። በቂ emotional የሆነ reason ያስፈልጋል። ምክንያቱም ብዙውን part የሚይዘው ድብቁ አእምሮ ክፍል ስሜት አእምሮ ክፍል ስለሆነ፣ ከ motivation ም ጋር direct relate የሚያደርገው ስሜት አእምሮ ክፍል ስለሆነ፣ በቂ ምክንያት emotional፣ logical የሆነ ምክንያት ሳይሆን emotional የሆነ፣ logical ምክንያት አይጠቅምም እያልኩ ሳይሆን ተያይዞ emotional ምክንያት ያስፈልጋል። አይደለም? ከጤና ጋር ሲያያዝ ሰዎች እንዴት ነው exercise የሚያደርጉት? አይደለም? የቤተሰባቸውን ህይወት save ከማድረግ ጋር ሲያያዝ እንዴት ነው ስራ የሚሰሩት? Emotional የሆነ ምክንያት ሲጫንባቸው፣ ኃላፊነት ሲጫንባቸው፣ በቂ ምክንያት ሲኖር ይሄ አእምሮህ ራሱ ይተውሃል አንተን። ለምን መሰለህ? በቃ ይሄ ሰውዬ invest ያርግ ይላል። ለምን? ያ አሳማኝ ምክንያት አለ። ከዛ በላይ እንደማይታገለ ያውቀዋል። ዝም ብለህ ግን በዋዛ ፈዛዛው መተህ ለፋይናንሷ እንትን ብንሰራ ያዋጣል እንዴ ስትለው እንካሽ ሞክረው አትልም አይደል? እንደዛ እንደማትል አይምሮህም የሆነ ሀሳብ ይዘህ መተህ ስትለው ሞክረው አይልም። ዝም ብለህ ያይና በሁለተኛው ቀን shut down ያደርግብሃል። ያንን shut down ያደርግብሃል ማለት emotions ምናምን ይመጣሉ ማለት ነው። ማስጠላት፣ መደበር፣ ወዲህ አለመቋቋም መቻል፣ እንደዚህ አይነት ነገሮች ሰው እንዳታረጉ ያደርጋል። የመጀመሪያው ስለምትሰሩት ነገር፣ consistent መሆን ስለፈለጋችሁት ነገር በቂ ምክንያት፣ በቂ እውቀት ይኑራችሁ። አለቀ። ማንበብ ከሆነ ለምን ነው የምታነበው? ሰዎች ስለሚያነቡ ወይ ደግሞ አንባቢ መሆን የሆነ እንትን አለው ብለህ ወይም ደስ ይላል መጽሐፍ ይዘህ ምናምን like አንባቢ ነው መባል ነው አይደለም። አታነብም። ምክንያት enough መሆን አለበት። የምታነበውን ነገር አንደኛ profession ህ ላይ ወይ ስራህ ላይ የሚያሳድግ መሆን አለበት። ሁለተኛ passion ህ መሆን አለበት። In the future በዛ ነገር ልታሳካ ያሰብከው ነገር ይሆናል። ብቻ ግን ከምታስበው ህልም ጋር match ማድረግ አለበት። ያ ነው ኢንቨስትመንት ማለት ነው። የዛኔ አይምሮህም ደስ ባይለውም፣ by the way አይምሮህ ደስ ብሎት invest በፍጹም አያረግም። አይምሮ ደስ ብሎ invest የሚያደርገው ያለ ድካም ለሚመጡ ጥቅሞች ብቻ ነው። ደስተኛው ነው invest የሚያደርገው። ከዛ ውጭ ላሉ ነገሮች oh my God እያለ invest አያደርግም። እሺ እንካክስ ይልሃል፣ እድሉን ይሰጥሃል፣ ትንሽ ነገር ይሰጥሃል። የመጀመሪያው ምክንያታችሁ ነው። ሁለተኛው ደግሞ በጣም በትንሹ ጀምሮ። አሁንም እዚህ ጋር አእምሯችን ፋይናንስ ክፍል ብላችሁ አስቡት። ትልቅ ገንዘብ lose ማድረግ በጣም ነው የሚጠላው። በጣም ከተሸወደ አንዴ በጣም ነው የሚጠላው። So aggressively የሚጀመርን ነገር aggressive የሆነ ውጤት እንደማያመጣ ካወቀ በንጋታው እንዳታረገው የሚችለውን ሁሉ ጥረት ያደርጋል። ተረድተኛል። በሚሊዮኖች invest አድርገህበት እዛ ነገር ላይ energy ሰጥቶ energy ን መጠ ጨርሰ በንጋታው ላርግ ስትለው ምንም እኮ አላገኘውም ከሚሊዮኑ ኢንቨስትመንት። ስለዚህ ሞራሉ የለም ደግሞ የማድረግ፣ ስለዚህ አያስደርግህም። በጣም ጥቂት ግን slightly እሱ በማያስተውላት ደረጃ lose ብታረግን ችግር የለበትም። ተረድተኛል። ሳያስተውላት ትንሽ ትንሽ lose ብታረግ፣ ለምሳሌ አንድ ሰው አንድ ሰዓት መጽሐፍ አነባለሁ ቢል አንድ ሰዓት ሙሉ ወገቡን አንቃቅቶ አንብቦ ምንም አልያዘም፣ ምንም satisfaction የለውም፣ የተለየ ነገር የለውም። የመጀመሪያ ሰዓት ስታነብ እንደዛ ነው። ሲያየው ውጤት የለም፣ ምንም result የለም፣ reward የለውም ለ brain አይደለም። ሁሉ ገንዘብ ትላንት አጠፋ እንደዛ የምትለውን ወንድምህ ራሱ ለምን አይሆንም? ገንዘብ ሲጠይቅ አገር ገንዘብ ወስዶ ምንም ሳያደርገው በንጋታው ገንዘብ አለ እንዴ ሲል ምንድነው የምትለው? ዞር በል የምትለው፣ ደፋር፣ ትላንት የሰጠው ምን አድርገው ነው የምትለው። ልክ እንደዛ አይምሮም በንጋታው ስትሄድ ደፋር ይልሃል። ትላንት ሰጠው ሄድክ፣ አበላሽተህ መጣ። ምን አመጣህ ወደ እኔ return? So pain ን የመዘገበው እንደውም lose ን የመዘገበው ገባ፣ ክስረት ኪሳራን የመዘገበው። ስለዚህ ደግሜ ላድርገው ስትል የሚከብድ ለዛ ነው፣ ኪሳራ ነው የተመዘገበው። በትንሹ ጀምር ማለት እሱ ነው። አንድ ሰዓት ከማንበብ ሁለት page አንብብ። ምክንያቱም አንደኛ ነገር በትንሹ ስትጀምር fail አታደርግም። Fail የማድረግ chance በጣም የጠበበ ነው አይደል? አንድ ሰው አንድ ሰዓት ከሚያነብ በቀን ሁለት ሶስት page ማንበብ የቱ ይቀለዋል አይደለ? የቱ ይቀለዋል?
ለሁለት ሶስት page ያወጣት energy አእምሮ ትቆጨዋለች። በጣም less ነው የመቆጨት chance ኡ። በጣም extreme wild ካልሆንክ በስተቀር፣ የቲክቶክ የ30 ሰከንድ ቪዲዮ የምታሳልፍ አይነት ደረጃ ካልደረስክ በስተቀር ሁለት ሶስት page ላይ ያጠፋት ጉልበት በቀን ውስጥ አትቆጭህም። እሷ ነች ተደምራ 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 okay ይሄ ልጅ ትንሽ አትርፏል፣ ትንሽ ልጨምርለት ይላል። አምስት page አይደል? Okay፣ አካሄድን እያየ የምትጨምረው ለ invest ለሚያደርግ ሰው ትንሽ ልጨምር፣ ትንሽ ልጨምር፣ 1 ሰዓት መቀመጥ ትጀምራል፣ 2 ሰዓት መቀመጥ ትጀምራል፣ 3 ሰዓት። ይሄ ለየትኛውም ነገር የሚሰራ ነው። ስፖርትም ቢሆን አዲስ class ም መማር ሊሆን ይችላል። የትኛውንም ነገር ለመማር start small። Don't ጭንቅላታችሁ ውስጥ editing፣ ለምሳሌ editing እነ ብሩክ አቤኔዘር ይሰራሉ። Editing ለመማር አሁን አንድ ሰው ብድግ ብሎ በቃ የ6 ሰዓት ቪዲዮ በልቼው ሁለተኛው ቀን editor አትሆንም። እንደውም editing ላይን ነው ያስጠላኝ። ከዛ በኋላ ምንድን ነው ነው የምትለው። ኮምፒውተር Adobe ሲከፍት ገና ይደብርሃል። ለምን እንትን አረኳል፣ አስጨነቅከው። ከዛ ግራ ገብቶሃል። ሁሉም confusing ነው፣ የማያውቀው ኢንቨስትመንት ነው፣ ምን እንደሚያደርግ አያውቅም። Timeline ምንድን ነው፣ sequence ምንድን ነው፣ ምንም አታውቀው። Okay፣ የመጀመሪያ ቀን at least project create ማድረግ it's fine አይደል? Sequence 60 frame 40 እንዳለ ነገር እነዚህ ነገር ካወቅ በቂ ነው። አእምሮ ምን ያስባል? Okay፣ ትንሽ አግኝቷል፣ ትንሽ profit አግኝቷል። ምን at least የሆነች ነገር አውቋል። He's satisfied አለም። ስለ sequence ቢወራ at least አሁን በ confidence ያወራል። Sequence ምንድን ነው ቢባል okay sequence ይሄ ነው፣ frame rate ምናምን ትላለህ። እያልክ ስትሄድ እያልክ ስትሄድ ምናልባት for hours መቀመጥ ትችላለህ ከዛ በኋላ አይደል? የመጀመሪያው ሰዓት ግን አትችልም። ለዛ ነው ብዙ ሰዎች editing ትላላችሁ፣ በሞራል የ8 ሰዓት ቪዲዮ ትጀምራላችሁ። እርግጠኛ ነኝ 3 ቀን በላይ አትሄዱም። ጂም ትጀምራለህ፣ የመጀመሪያው ቀን deadlift ትጀምራለህ፣ ወገብን ያማል፣ ሁለተኛ አትሄድም። አነባለሁ ብለህ መጽሐፍ አንስተህ፣ መጽሐፍ አውጥተህ፣ coffee ን አዘህ ምናምን አንድ መጽሐፍ በ2 ቀን ጨርሳለሁ ብለህ ነቅለህ ትመለሳለህ፣ መጽሐፍ ትሰቅላለህ። ከዛ በኋላ መጽሐፍ የሚባል አታይም። ስለዚህ በጣም በጣም በትንሹ ጀምሩ። ሶስተኛው routine መገንባት ያስፈልጋል። Routine ማለት structure ወይም ደግሞ ይሄ አጥር መገንባት ያስፈልጋል ለውሏችሁ። ምክንያቱም አእምሯችን አሁንም finance ዋ predictability ትወዳለች። Predictability ማለት ተገማችነት በጣም ነው የምትወደው። ውጤቱን የምታውቀው መሆን አለበት። አንድ ሰው ደጋግሞ አትርፎ ካመጣ እንደሚያተርፍ ስታምነው አታየውም ሁላ አይደል? Income ን ለመቀበል ነው በወር የምትሄደው or ደግሞ የሆነ እንትንን ለመጣ። ያ ደግሞ የሚሆነው predictable ሲሆን ነው አይደለም? ስንት ሰዓት ስራ ይገባል፣ ስንት ሰዓት የሆነ ነገር ያደርጋል፣ ስንት ሰዓት የሆነ ነገር ያደርጋል የሚለውን ነገር ሲያውቅ አይምሮ እየለመደ ሲሄድ ይሄ ሰውዬ ጠንካራ ነው ብሎ ይተውሃል። እዛ ነገር ላይ ጫናውን ያወጣብሃል ማለት ነው። ያላ በየቀኑ አታርግ ቶ ቶ የሚልህን ነገር እየተወ እየተወ ሌላ ነገር ላይ focus ያደርጋል አይምሮ። አንተ ላይ ምን ጥሏል? እምነት። ያ ማለት habit ገነባ ማለት ነው። Habit መገንባት ማለት ያ ነው እኮ፣ ከፋይናንሷ ጋር ቤተሰብ ሆንክ ማለት ነው። ስለዚህ ተነስ ሂድ ትልሃለች፣ ተነስ ይህን ስራ አይደለ? ምናልባት እንደውም እገዛ ትሰጥሃለች። እንደውም alarm ትሞላልሃለች in your brain፣ ይሄን አሁን ማረጊያ ሰዓት ነው፣ ይሄን ማድረግ አለብህ። ስትቀር ይቆጠቁጥሃል፣ ታስታውሳለች አይደለ? ዛሬ አልሄድክም እያለች። So basically predictability ወይም ተገማችነት ለፋይናንሷ በጣም ወሳኝ ስለሆነ ሰዎች structure ከገነቡ አይደለ፣ እያንዳንዱ የሚያደርጓትን ነገር በትክክል ካስቀመጡ አይደለም፣ በትንሹ መጥተዋል ብለናል አይደለም። ያ ደግሞ ይሄን አረጋለሁ ጠዋት ሊሆን ይችላል፣ ይሄን ነገር በዚህ ሳምንት አረጋለሁ፣ ይሄን ነገር በዚህ ሰዓት አሳካለሁ፣ ይሄን ነገር ይሄን ማድረግ አለብኝ ሲል resistance ዋ እየቀነሰ ይመጣል። ገንዘብ አምጪ ስትላት እምቢ እምቢ ማይባል ሰራተኛ የለም እንዴ? ፋይናንስ ጋር አለ እኮ አይደለ? በጣም like reputation ኑ አሪፍ ከሆነ፣ structure ሩ አሪፍ ከሆነ፣ የምታምንበት ከሆነ እኮ የሚሰራውን ስራ ራሱ double check እኮ አታደርገውም አይደል? በቃ like you trust them, so check ሁላ አይደረግም። So ያንን አይነት build ስለሚያደርግ የሚጠቀመውን ኢንቨስትመንት እየቀነሰ እየቀነሰ ራሱ በራሱ work ያደርጋል ብሎ ስለሚያስብ እየተወ ይሄዳል። ስለዚህ ምን ትሆናለህ መሰለህ? መሳቢያ ከፋች ትሆናለህ ማለት ነው። መሳቢያ ጋር ማንም አያስጠጋም ነበር። አሁን መሳቢያ ከፋች ትሆናለህ፣ ወይም ደግሞ ራስህ ሁሉ ቆጥረህ ለሚያስፈልገው ነገር መጠቀም እንድትችል ያክል ደረጃ ትደርሳለህ። So that ያ routine፣ ያ structure በዛ መስመር consistently የዛሬ ዓመትም የዛሬ 2 ዓመትም እንድትሄድ ምክንያት ይሆናል ማለት ነው። So አብዛኛው ከዚህ በፊትም ተናግሬያለሁ፣ successful የሆኑ ሰዎች፣ የሆነ ነገር ላይ consistent የሆኑ ሰዎች በጣም boring የሆነ life ነው ያላቸው። Boring የሆነ life ነው ማለት ድግግሞሽ ነው አይደለም። ነጋዴ ብትል everyday ሱቁ ጋር ነው የምታገኘው አይደለ? ባለፎቅ ሊሆን ይችላል፣ ግን ሱቁ ጋር ነው የምታገኘው። አትሌት ብትለው ሚሊዮኖች ሊኖሩት ይችላል፣ ፎቆች ሊኖሩት ይችላል፣ ግን እሱ የት ነው? ጠዋት እያለ አባቴ ጋራ ተራራውን እየሮጠ ነው። ለምን? Predictable ነው የሚያደርገው ነገር አይደለ? ከምግብ ከምን ከምን ሁሉ ነገር ተገማች ነው። ተገማች ነገር mental energy ን በጣም ትንሽ ስለሆነ የሚጠቀመው፣ ጫና ስለማይፈጥር ከማን ጋ ቤተሰብ ትሆናለህ? ከፋይናንሷ ጋር። So basically routine ካለ፣ structure ካለ፣ አዳዲስ unknown የሆኑ ነገሮችን በየጊዜው ስለማትፈጥርባት አትጠራጠርህም ማለት ነው። አለ impulsive አይደለህም ማለት ደስ ሲል ትሰራለህ፣ ደስ ሲል ሲያስጠላ ትተዋለህ፣ ትመጣለህ፣ ሳምንት ትቀራለህ። እንደዚህ አይነት ስሜት ውስጥ አትከተውም። Okay እምነት አለው። ይሄ በነገራችን ላይ የትኛውም የ business model ላይ ያለ ነገር ነው። So You should do that. Routine ሊኖራችሁ ይገባል። አራተኛ ደግሞ save your energy፣ ጉልበታችሁን ቆጥቡ። አሁን ምን ማለት ነው? ጉልበት ማለት ምን ማለት ነው አለን? ገንዘብ ነው አለን አይደል? ፋይናንሷ። ስለዚህ ገንዘብ በቆጠብክላት ቁጥር invest የሚደረግ ገንዘብ more እየኖራት ይሄዳል አይደል? ገንዘብ በቆጠብክላት ቁጥር፣ አላግባቢ ነገር ላይ የምታወጣውን ወጪ በቀነስክላት ቁጥር ለቁም ነገር የሚወጣ ጉልበት or energy or ገንዘብ ይኖረዋል ማለት ነው። አንድ ሰው ለምሳሌ በወሬ ሊሆን ይችላል፣ የሆነ ነገር በማድረግ ሊሆን ይችላል። ማይጠቅም ነገር ላይ ጉልበቱን ቢያጠፋ፣ ኧረ like take it as ልብስ ሲያጥብ ቢውል፣ ያ ሰውዬ ኢንጂነር ነው ልበል፣ structural design ነው የሚሰራው፣ ኮምፒውተር ላይ ረጅም ሰዓት ይቆያል። ቀኑን ሙሉ ልብስ ሲያጥብ ቢውል ከዛ ቁጭ ብሎ structural design ለመስራት የሚሆን ጉልበት ይተርፈዋል? ለምን ልብስ ማጠብ አይጠቅምም እያልኩ ሲሆን actually ለዚህ ሰውዬ ግን አይጠቅመውም አይደለ? ልብስ የሚያጥበውን ቢቀጥርና አይደለ እሱ ስራውን ቢሰራ more የተሻለ ነው የሚሆነው አይደለም? ልክ እንደዛው unnecessary ነገሮች ላይ invest ባስደረግካት ቁጥር ወይም ደግሞ waste ባረክ ቁጥር የተሰጠህን ገንዘብ ሚኖር ተጨማሪ የሚኖር ኢንቨስትመንት ለኢንቨስትመንት ሲያስፈልግ ተጨማሪ energy አይኖርህም። Already አሟጠህ ተጠቅመዋል በውሃ እቃውን ማለት ነው፣ ወይም ደግሞ whatever ማስቀመጫውን። ግን በ unnecessary ነገሮች ወይም በማይጠቅሙ ነገሮች የሚወጡትን ጉልበቶች keep የምታረጋቸው ከሆነ ግን ተጨማሪ ኢንቨስትመንት አለ አይደል? ለምሳሌ በጀት ይጨመርላቸው የለ ሲተርፍ ምናምን ይከፋፈላሉ አይደል? የሆነ ቦታ እንደ ስራ ላይ ምናምን እንደዛ እንደ ብለህ አስበው። ተጨማሪ energy ይኖርሃል more ለመግፋት ማለት ነው፣ more push ለማድረግ ማለት ነው። ለምሳሌ ቀኑን ሙሉ ፈታ ስትል፣ ስትዝናና፣ ስትስቅ ምናምን ከዋልክ አምሽተህ መስራት እኮ ትቸገራለህ። ምንም ጥያቄ የለውም። ለምን ጉልበት by the way የሰው ልጅ energy span ወይም የኢንቨስትመንት አቅም በለው ፋይናንሷ ጋር በቀን ውስጥ limited ነው። ተረዳኝ። ለምሳሌ 10,000 ብር ሊሆን ይችላል ኢንቨስትመንት አቅሟ በቀን ውስጥ፣ ተረዳኝ። ስለዚህ አንተ cookies በመብላት አይደለ የሆነ ምሳ እንትን በማለት፣ የሆነ ነገር በመግዛት፣ ቦምቦሊኖ በመብላት፣ የሆነ ነገር በመብላት invest ካረከው actually healthy diet የሆነ chicken ለመብላት የሚኖር energy አይኖርህም ወይም ጉልበት ወይም ኢንቨስትመንት አይኖርም። So you should save your energy። ምክንያቱም save energy ማለት ከምን ጋር እኩል ነው? ከኢንቨስትመንት አቅምህ ጋር እኩል ነው። ለሆነ ስራ የምታወጣው energy ጋር እኩል ነው። ያ ማለት ደግሞ will power ነው ወይም ደግሞ በነጻ የመምረጥ ጉልበትህ ጋር direct relate ያደርጋል። ሰው ሲደክመው ነው ለነገ ሰራዋለሁ የሚለው ወይስ ጉልበት ሲኖረው? ሲደክም መድከም ማለት ወይም energy lose ማድረግ ወይም የኢንቨስትመንት ገንዘብ ማጣት ማለት ስራ ለነገ ማሳደር ማለት ነው አይደለም? ከ consistency መውጣት ማለት ነው። ለምሳሌ እኔ ብዙ ጊዜ ጂም የምቀረው ሲደክመኝ ነው አይደል? አቦ ዛሬ በቃ ደክሞኛል፣ በቃ skip ታደርጋለህ። ነገ እሰራዋለሁ፣ ነገ እንደዚህ አደርገዋለሁ። ያ ከምሮ የሚመጣው energy lose፣ ያ energy እንደ lose ተደረገ ወይ ማታ በጊዜ ካለመተኛት ነው አይደል? ወይ ረጅም ሰዓት movie ከማየት ወይ ቲክቶክ ከማየት የሆነ ቦታ invest እያረከው ነው unnecessary ቦታ ዞሮ ዞሮ። So if you keep that energy እና እዚህ ጋር መጠቀም ከቻለ actually can be consistent። So energy በደንብ save ማድረግ ከፋይናንሷ ጋር ዘመድ ያረግ ቤተሰብ trust ትደረጋለህ አለ። ለምሳሌ ገንዘብ ማያባክን ልጅ ገንዘብ ያዣ የሚሆኑ ቤት family ውስጥ አስተውላችሁን? ለማን ነው ገንዘብ እናቶች ምናምን የሚሰጡት? እኔ ድሮ ልጅ ሆኜ ለ sister ነው ገንዘብ የሚሰጣት። አሁን mother ክረምት ዩኒቨርሲቲ ምናምን ስትሄድ ልትማር ለ sister ነው ገንዘብ እቀና ነበር። ለምንድን ነው እኔ አንደኛ ልጅ ነኝ፣ ከዚህ ገንዘብ የመቆጠብ አቅም የለኝ። ከፋይናንስ ጋር ቤተሰብ ለመሆን ቆጣቢነት መረጋገጥ አለበት። You see, so አይምሮህም አንተን እንዲያምንህ energy አላግባቡ እንደማታወጣ ማወቅ አለበት። ያ makes you ምን consistent፣ ለየቀን ተዕለት ተዕለት የሚያስፈልግህን ጉልበት በአግባቡ እንዲሰጥህ ያረጋል። የመጨረሻዋና አምስተኛዋ simple trick ደግሞ ካላችሁ already ከእናንተ ጋር ከነበረ ልምድ ጋር ለማጣበቅ ጀምሩ። አንድ ነገር ላይ consistent ለመሆን ስታስቡ already ከነበራችሁ ልምድ ጋር ለማጣበቅ መሞከር በጣም በጣም easy way ነው። ለምሳሌ አንድ ሰው coffee የሚጠጣ ከሆነ፣ እንደኔ ቡና ጧት ጧት የሚጠጣ ከሆነ፣ ልክ ቡና ሲጠጣ ሁለት page የማንበብ ልምድ መጨመር በቀላሉ ይችላል። አይምሮ ምኑን ያስታውሰዋል? ቡናውን። አረ ቡናው ቤተሰብ ነው already። ልክ ምን ማለት መሰላችሁ? በሌላ አባባል እኔን ፋይናንሱ በጣም ካወቀችኝ አንተን ይዤ ቤት አንተን እያመነች ትመጣለች በቀላሉ። ለምን? Already እኔ ዘመድ ስለሆንኩ በእኔ ምክንያት አይደል? አንተ እንደዛ አይደለም የምንለው፣ ጓደኛዬ ነው ተንከባከበው ትላለህ የሆነ ቦታ አይደል? ልክ እንደዛው አሁን የ metaphor ነው፣ እሺ ሳይንስ እያወራሁ ግን ዞሮ ዞሮ በቡናው ምክንያት ማን ይታወቃል? ማንበቡ። So every time እናቱ አባቶች አስተውላችሁ ከሆነ ድሮ ትዝ ካላችሁ ልክ ቁርስ በልተው ቡና ሲጠጡ ጋዜጣ ያነባሉ አይደል? አይደል? ጋዜጣ የማንበብ ፕላን አውጥተው ይመስላችኋል? በቃ ተለምዷል። ልክ ቡና ሲመጣ እስኪ ማንሽ ጋዜጣውን አምጭልኝ ወይ መጽሐፉን አምጭልኝ ወይ ፖለቲካውን አምጭልኝ ይላል። እራት ሲበሉስ ዜና ክፈት፣ very common አለ። ለምን? እራት ከመብላት ልማድ ነው። ከለመድከው ነገር ጋር አንድ ነገር ካጣበቅ አይላቀቅም። Every time ራት ስትበላ ማን ያስታውሳል? አይደለም? Every time የሆነ ልጅ ስታየው እንትናስ ደህና ነው ትላለህ ወይ ሚስቱን ወይ የሆነ ሰው አብሮ ያለውን ነገር ማለት ነው። Basically stick ማድረግ ማለት። ረጅም ሰዓት በባስ የምትጓዙ ሰዎች listen to podcast። አሁን ጧት ጧት በታክሲ የምትሄዱ ሰዎች አላችሁ አይደለም? የአንድ ሰዓት መንገድ ምናምን አዲስ አበባ ውስጥ አሁን ረጃጅም መንገድ ነው ያለው፣ 20 ደቂቃ 30 ደቂቃ ምናምን drive የምታደርጉ መኪናም ያላችሁ 20 ደቂቃ 30 ደቂቃ you can listen አንድ ፖድካስት አይደል? የሆነ ድረስ ልምድ ካረቀው every time መኪናው ስትገባ ምንድን ነው ትዝ የሚልህ? ፖድካስት። መዝሙር የሚያዳምጥ ሰው every time መኪናው ሲገባ መዝሙር ማዳመጥ፣ spiritual መሆን ከፈለግ ስብከት ብታዳምጥ፣ መዝሙር ብታዳምጥ፣ every time ልትተኛ ስትል አሪፍ ስብከቶች or ደግሞ እንደዚህ መንፈሳዊ ነገሮች እየሰማ ብትተኛ ወይ መዝሙር እየሰማ ብትተኛ አይደለም፣ ልክ ልተኛ ስትል ያለ መዝሙር ትተኛለህ፣ ከሆነ ሰዓት በኋላ አትተኛም። So basically የሆነ ነገር ላይ consistent መሆን ከፈለጋችሁ ከነበረ ልምድ ጋር ብታጣብቁት it works really fine። Personal development class መውሰድ የምትፈልጉ ሰዎች በ948 48 60 63 መደወል ትችላላችሁ። ምናልባት እዚህ ደርሳችሁ ይሄንን ማስታወቂያ ከሰማችሁት comment ላይ ጻፉልኝ። ምክንያቱም ምን ያህላችሁ consistent መሆናችሁን ማወቅ ስለምፈልግ ማለት ነው። ሰላሙ ነው።